ሰላም ሰላም፣ ጤና ይስጥልኝ ውድ የአስኳላ ስፖርት ቤተሰቦች፣ የተለያዩ የስፖርት መረጃዎችን ይዘን መጥተናል። አብራችሁን ስትሆኑ ልታዳምጧቸው የምትችሏቸውን አበይት መረጃዎች አሉ። ሁለት የማን ዩናይትድ ወጣት ተጫዋቾች ለቅድመ ውድድር ዘመን ቦታ ለማግኘት ኤሪክ ቴንሃግን አስገርመውታል ነው የተባለው። እነዚህ ሁለት ተጫዋቾችስ ማን ናቸው የሚለውን ወደ እናንተ አደርሳለሁ። ማን ዩናይትድ ለማርቲኔዝ ያቀረቡትን ጥያቄ አያክሶች እንዲያሻሽሉ ይፈልጋሉ። ስለዚህ ማውራችሁ ነገር ይኖረኛል። ቼልሲ ዳዮት ኡፓሜካኖ ሊያገኝ እንደሚችል ተማምነዋል። ከሰሞኑም አንድ አዲስ የተሰማ ስም አለ ወደ አርሰናል ቤት፣ እሱስ ቢመጣስ ጠቃሚ ነው ወይስ የምናይ ይሆናል ማለት። እነዚህና የተለያዩ የዝውውር መረጃዎች ይዘን መጥተናል። አብራችሁን ስትቆዩ ቪዲዮውን እንደምትወዱት ስለማልጠራጠር like፣ share፣ subscribe ማድረጋችሁን አትርሱ። የመጀመሪያ ዜና የሚሆነው ሁለት የማን ዩናይትድ ወጣቶች ለቅድመ ውድድር ዘመን ቦታ ለማግኘት ኤሪክ ቴንሃግ አስገርመዋል ስለሚለው መረጃ ሲሆን፣ ቀያይ ሰይጣኖቹ በአውስትራሊያ ከሜልቦርን ቪክቶሪ እና ክሪስታል ፓላስ እንዲሁም አስቶን ቪላ ጋር ከመጫወታቸው በፊት ማክሰኞ በታይላንድ ሊቨርፑልን ይገጥማሉ። የዚህም በ July 31 ኦልድትራፎርድ ከራዮ ቫልካኖ የመጨረሻ ቅድመ ውድድር ጨዋታ በፊት በኖርዌይ የሚገኘውን አትሌቲኮ ማድሪድን ይገጥማሉ እና በመጀመሪያው ቡድን ውስጥ የመጀመሪያ ተስፋ ያላቸው ሁለት ታዳጊዎች ወደ ታይላንድ የቅድመ ዝግጅት 28 ተጫዋቾች ቡድን አካል ሆነው አምርተዋል ማለት ነው። እና የ19 ዓመቱ ቻርሊ ሳቬጅ የቀድሞ ዌልስ international ሮቢ ሳቬጅ ልጅ በአዲሱ አለቃ ቴንሃግ እድል የሚሰጠው አንዱ ተጫዋች ነው ማለት ነው። እንግዲህ እና የ19 ዓመቱም ዚዳን ኢቅባል ሌላኛው ሲሆን ቀሪውን የዩናይትድ ቡድን አባል ተቀላቅሎ ለቅድመ ዝግጅትም ከቡድኑ ጋር አምርቷል ማለት ነው። እንግዲህ ዘሚረርም እንደገለጸው ቴንሃግ ሁለቱ ችሎታ እጅጉን ተገርሟል ሲል ነው ያተተው ማለት ነው። እንግዲህ ሳቬጅ እና ኢቅባል ባሳለፍነው የውድድር ዘመን ከያንግ ቦይስ ጋር ባደረጉት የቻምፒየንስ ሊግ ጨዋታ በተቀያሪነት ተጫውተዋል። ከተቀያሪም በመነሳት ማለት ነው። እና የሳቬጅ አባት ሮቢ ልጁ በኦልድትራፎርድ መንገዱን ለመስራት ምን ያህል ጠንክሮ እንደሰራ እዚያ ጨዋታ በኋላ ተናግሯል። ከተቀያሪ ወንበር ተነስቶ እንደተጫወተ አስታውሳላችሁ ማለት ነው። እንግዲህ እሱ እንዲሳካለት ጫና ፈጥሬያለሁ ነው ያለው። ከ5 እስከ 10% የበለጠ መስራት ነበረበት፣ ምክንያቱም ልጄ ነው ሲል የተሰማው። ብዙ ተቺዎችም አሉት። እነዚህ እዚህ ያለው አባቱ ምክንያት ብቻ ነው ሲሉም እንደሚተቹት ሰምቻለሁ። ልዩ እንክብካቤም አልተደረገለትም ሲል ነው አባቱ የተናገረው። እንደ ሌላው ወጣት ይታይ እንደነበረም ነው የተናገረው ማለት ነው። እንግዲህ እነዚህ ሁለት ተጫዋቾች በማንቸስተር ዩናይትድ tour ጊዜ የሚሳካላቸው ከሆነ በዋናው ቡድን በዋና ጨዋታ ልንመለከታቸው እንችላለን ማለት ነው። የዛን የምናየው ይሆናል። አዳዲስ ነገሮችም ሲወጡ ወደ እናንተ ማድረስ ይሆናል ማለት ነው። ክሪስቲያን ኤሪክሰንን ወደ ተመለከተው መረጃዎች ሳልፍ፣ ማንቸስተር ዩናይትዶች ክሪስቲያን ኤሪክሰንን ወደ ሁለተኛው ቅድመ ውድድር ዘመን ጨዋታቸው እንደሚገኝ እርግጠኛ መሆናቸው ነው የተነገረው። ማን ዩናይትዶች ከዚህ ተጫዋች ዝውውር በቅርቡ እንደሚጠናቀቅም ያምናሉ። ማንቸስተር ዩናይትዶች ዝውውሩ ምንም መዘግየት እንደሌለው አረጋግጠዋል። ነገር ግን ኤሪክሰን በዩሮ 2020 ካጋጠመው የልብ ህመም ታሪኩን ግምት ውስጥ በማስገባት ሕክምና ምርመራዎች ላይ ጥብቅ ለመሆን ተዘጋጅተዋል ነው የተባለው ማለት ነው። እና ክሪስቲያን ኤሪክሰን የሚቀጥለው ሳምንት ወደ ማንቸስተር በማምራት የሕክምና ምርመራውንም እንደሚያደርግ ይጠበቃል። የሕክምና ምርመራውንም በተሳካ ሁኔታ የሚያጠናቅቅ ከሆነ ኤሪክ ቴንሃግ ሁለተኛ ፈራሚ ይሆናል ተብሎ ነው የሚጠበቀው። አያክስ ማን ዩናይትድ ለማርቲኔዝ ያቀረቡትን ጥያቄ እንዲያሻሽሉ ይፈልጋሉ ነው የተባለው። እንግዲህ አያክስ ማንቸስተር ዩናይትዶች ለአርጀንቲና international ሊሳንድሮ ማርቲኔዝ ያላቸውን ጥያቄ የበለጠ እንዲያሳድጉ ይፈልጋሉ እና ቀያይ ሰይጣኖቹ የ24 ዓመቱን ማርቲኔዝ ለማስፈረም የሚደረጉትን ፉክክር ፕሪሚየር ሊጉ ተቀናቃኝ አርሰናልን በማሸነፍ ሁለገብ የመሀል ተከላካይ እስካሁን ማስማማት አልቻሉም ማለት ነው። እንግዲህ ዩናይትድ ቦነስን ጨምሮ ወደ 50 ሚሊዮን የሚጠጋ ሁለት ጥያቄዎችን እንዳቀረበ፣ መጀመሪያውን 43 ሚሊዮን ጥያቄም ውድቅ የተደረገባቸው በኋላ ወደ 45 ሚሊዮን ከፍ የሚል ጥያቄም አቅርበው ነበረ ማለት ነው። እንግዲህ እና ቴምፐር ወደ ቀድሞ አለቃው ላለመቀላቀል ከወሰነ በኋላ ማርቲኔዝ ዩናይትድ አሰልጣኝ ኤሪክ ቴን ሃግ ቁጥር አንድ ተከላካይ ኢላማ ሆኖ ብቅ ብሏል። ነገር ግን አንዳንድ ምንጮች እንደሚያትቱት አያክስ በቀረበላቸው ዋጋ አሁንም ደስተኛ እንዳልሆኑ ነው ማለት ነው። እንግዲህ ቴንሃግ በዝውውር ኃላፊዎች ዝውውሩን እንዲያጠናቅቁለት ግፊትም እያደረገ መሆኑ ነው የተነገረው።
እንዲሁም አንቶኒንም ጭምር መቀላቀል ይፈልጋል እዚህ team ውስጥና የሁለቱንም ዝውውር ባንዴ ቢያጠናቅቁለት አይጠላም ነው የሚባለው። በዚህም ላይ ግፊት እያደረገ እንደሚገኝ ነው የተነገረው። ኔዘርላንዱ ኃያል ቡድን በምትኩ ዩናይትድ ለማርቲኔዝ የሚያቀርበውንም ገንዘብ አቅርቦት ወደ 50 ሚሊዮን ከፍ እንዲል ይፈልጋሉ ማለት ነው። እና በተጨማሪም ተጫዋቹ ተጨማሪም የጉርሻ ክፍያዎችን አሀዙን የበለጠ ከፍ ሊያደርጉ ይችላሉ ነው እየተባለ የሚገኘው። አያክስ ለሁለገብ የክንፍ አጥቂ አንቶኒ የጠየቀ ካለው ጥያቄ ጋርም ተመሳሳይ ነው የተባለ የሚገኘው። ሁለቱም የክለቡ የበላይ አመራሮች አዲስ ፈተና መልቀቅ እንደሚፈልጉ በግልጽ መናገራቸው ይታወቃል። አያክስ አመራሮች ማለት ነው። ነገር ግን አንቶኒ ቢያንስ 70 ሚሊዮን ክፍያ ለመጨረስ ቆርጠዋል እየተባለም ይገኛል። እንግዲህ አያክስ ከዩናይትድ ጋር የሚደረገውም ድርድር እየቀጠለ ሲሆን ብዙ ሊጠይቁ እንደሚችሉም ነው በሁለቱ ዝውውር በሁለቱ ተጫዋቾች ማለት ነው። እንግዲህ እና አርሰናል አሁንም ማርቲኔዝን ለማስፈረም እየተሯሯጡ ነው የሚገኙት እና የራሳቸውንም ጥያቄ አቅርበዋል። ነገር ግን በጥሩ ደረጃ ላይ ያሉት ዩናይትዶች መሆኑ ነው እየተነገረ የሚገኘው። ማንቸስተር ዩናይትድ ባርሴሎና ጋርም ሆላንዳዊን አማካኝ ፍራንኪ ዲዮንግን ለማስፈረም ረጅም ጨዋታ እየተጫወተ እንደሚገኝ ነው እየተነገረ የሚገኘው። ሌላው ተጫዋች አንደኛው ቴንሃግ ነው እየተባለ የሚገኘው ማለት ነው። እነዚህ ቀደም አብሮ ሰርተዋል። የካታሎኑ ክለብም ከ25 ዓመቱ ወጣት ጋር ለመለያየት አይፈልጉም። ነገር ግን ከፍተኛ የተጋነነ የደሞዝ ሂሳባቸው ላይ እጃቸውን ለመቀነስና ቦታ ለማስለቀቅም ካላቸው ከፍተኛ ፍላጎት አንጻር ምንም አማራጭ ሊኖራቸው አይችልም ማለት ነው። እንግዲህ ማንቸስተር ዩናይትድ ፍራንኪ ዲዮንግ ዝውውር ካልተሳካ ሌሳንድሮ ፓራዳይዝን እንደ አማራጭ እንደ አድርገው ማስፈረም ይፈልጋሉ ነው እየተባለ የሚገኘው። እና የቴልማንስም ጉዳይ እንደዛው በስሱ እንደያዙት ነው የሚነገረው፣ ኔቬዝንም ጭምር ማለት ነው። እንግዲህ ማንን ያስፈርማሉ የሚለውን፣ የዲዮንግስ ይሳካላቸዋል የሚለውን አብረን የምናየው ይሆናል ማለት ነው። እንግዲህ ብሩኖ ፈርናንዴዝን ወደ ተመለከተው መረጃ ሲሄድ በማን ዩናይትድ 8 ቁጥር ማሊያን ለምን እንደመረጠ አንዳንድ ነገሮችን ለማን ዩናይትድ ቲቪ ገልጿል። እነሱንም በተቻለኝ መጠን አሪፍ አድርጌ ለማቅረብ እሞክራለሁ። ብሩኖ ፈርናንዴዝ ለአባቱ ክብር ሲል በማንቸስተር ዩናይትድ ማሊያ ወደ 8 ቁጥር ለመቀየር እንደመረጠ ነው ያስረዳው። ሁዋን ማታ የሚወደውን ማሊያውን ሲይዝ ፈርናንዴዝ በኦልድ ትራፎርድ ከደረሰ በኋላ 18 ቁጥር ማሊያ ለብሶ መጫወቱ ይታወቃል። በስፖርቲንግ እንዲሁም በፖርቹጋልም ለብሶት አብዛኛውን የእግር ኳስ ዘመኑንም 8 ቁጥር እንደሚጠቀም ነው ይህ ተጫዋች የሚታወቀው። እና ማታ ባለፈው የውድድር ዘመን ማገባደጃ ላይም መውጣቱን በፈርናንዴዝ ዩናይትድ ተመሳሳይ ነገር እንዲያደርግ እድል ሰጥቶት ቁጥሩንም ለመውሰድ ብዙ ጊዜ አላጠፋም ማለት ነው። እንግዲህ አሁን የ27 ዓመቱ ወጣት ለምን 8 ቁጥርን ለእሱ የተለየ እንደሆነ ሲናገር ያ ማሊያ ለእኔ ትልቅ ትርጉም አለው ሲል ለማን ዩናይትድ ቲቪ ነው ተናግሯል። ከዚያም ቁጥር ጀርባ ያለውን ታሪክ አለ፣ ምክንያቱም አባቴ ተጫዋች ሆኖ ከ8 ቁጥር ለብሶ ይጫወት ነበረ ነው ያለው። እግር ኳስ መጫወት የቆመው ከስራ የቀረበለትን ጥያቄ ስለነበረ ነው። እናም በዚያ ጊዜ ለእኔ እና ለወንድሞቼና ለቤተሰቤ በሙሉ እግር ኳስ መጫወት ይልቅ ትክክለኛ ስራ ቢኖረው የተሻለ ነበር ማለት ነው። እንግዲህ እና ከህልሙ የእኛን ህይወት አስቀድሟል ብሎ ነው በማን ዩናይትድ ቲቪ ላይ የተናገረው። 8 ቁጥር ለ2 ዓመታት ሲጠቀምበትም የነበረ ቁጥር ነው። ምክንያቱም የእግር ኳስ ተጫዋች የመሆን ህልም ስለነበረው ነው ሲል የተናገረው ማለት ነው። እና ፈርናንዴዝ በልጅነቱ ለከፈሉለት መስዋዕትነትም ለወላጆቹ ክብር ሲል በ BF8 ንቅሳት እጁ ላይ እንዳለ እናውቃለን ማለት ነው። የ8 ቁጥርና እንዲሁም ከፊቱ BF የሚል ማለት ነው። እና B የእናቴ የመጨረሻ ስም ነው ሲል ነው የተናገረው። F የአባቴ የመጨረሻ ስም ነው ሲል አክሏል ማለት ነው። እና 8 የልደቴ ቀንም ነው ያለው። ስለዚህ ይህ ቁጥር 8 ለእኔ ብዙ ይናገራል፣ ስለ እኔ ብዙ ይናገራል፣ ስለ ቤተሰቤ ብዙም ይናገራል፣ ስለ ቀድሞ ህይወቴም ብዙ ይናገራል። እና ለዚህም ነው መጠቀም የምወደው እና ለዚህ ነው የምመርጠው ቁጥሩን ሲል ነው የተናገረው ማለት ነው። ቼልሲ ዜና የምሳልፍላችሁ ቼልሲ የዳዮት ኡፓሜካኖ ሊያገኙት እንደሚችሉ ማመናሉ ነው የተባለው። ቼልሲዎች ጁቬንቱስን ተከላካይ ማቲያስ ዲላይትን የቡንደስሊጋው ሻምፒዮን ክለብ ከተቀላቀለ በኋላ ሙኒክ ዳዮት ኡፓሜካኖ ሊለቅ እንደሚችል ተረድቷል ማለት ነው። ምናልባትም የዲዮንግ የማቲያስ ዲላይት ዝውውር እውን የሚሆኑ ከሆነ ማለት ነው። እንግዲህ ቼልሲዎች ሰፊ የተከላካይ ኢላማዎች ዝርዝር አሏቸው። አንዳንድ ምንጮች በሀሳብ ደረጃም በዚህ ክረምት ሶስት አዳዲስ የመሀል ተከላካዮችን ማስፈረም ይፈልጋሉ እና የናታን አኬንም ጉዳይ ታውቃላችሁ ማለት ነው። እንግዲህ አንቶኒዮ ሩዲገር እና አንድሬስ ክሪስታንሰን በነጻ ዝውውር ወደ ሪያል ማድሪድ እና ባርሴሎና ያቀኑ ሲሆን ኮርት ዙማን ባለፈው ነሐሴ ወደ ዌስትሃም ከተዘዋወረ በኋላ ገና አልተተካም፣ እሱም ቢሆን ማለት ነው። ቼልሲዎች በእድሜ የገፋውን ቲያጎ ሲልቫ፣ ቻሎባ እንዲሁም ማላንግ ሳርና ቼዛር አዝፒሊኩዌታን የቶማስ ቱሄል ብቸኛ ከፍተኛ አማራጮች ሆኖ እንዲቆዩ አድርጓቸዋል ማለት ነው። እና የጀርመኑን ተጫዋች እንኳን ግምት ውስጥ ብናስገባ ብዙ ጊዜ ሶስት የመሀል ተከላካዮችን ሲጠቀሙ ይታያሉ ማለት ነው። ቶማስ ቱሄል በስታምፎርድ ብሪጅ ውስጥ ማለት ነው። እና ቼልሲዎች የረጅም ጊዜ ኢላማቸውን ጁሊየስ ኮንዴ ማሳደዳቸውን ቀጥለዋል። ምንም እንኳን ባርሴሎናዎች የሲቪያውን ኮከብ ለማስፈረም ፍላጎት ቢኖራቸውም ማለት ነው። እና ማንቸስተር ሲቲም የቀድሞ ተጫዋቻቸውን ናታን አኬን ጋርም ስምምነት ላይ እንደሚደርሱ እርግጠኞች ሆነዋል። እና የናፖሊውን ካሊዱ ኩሊባሊ፣ የፓሪሴን ጀርመኑን ኪምፔምቤንና የቶሪኖን ሰን ብሪመነርን ዝውውር ጥያቄ ቀርቦላቸዋል ነበረ። ቢሆንም የጁቬንቱስ ማቲያስ ዲላይት ዋነኛ ኢላማቸውም ሆኗል። የሚገርመው ግን ባየርን ሆላንዳዊውን የቼልሲ ትልቅ ተቀናቃኝ ሆኖ መታየቱ ኡፓሜካኖ ዝውውሩ እውን የሚያደርገው ማቲያስ ዲላይት ወደ አሊያንዝ አሬና የሚያደርገው ዝውውር ጋር ሊያያዝ ይችላል ማለት ነው። እና ኡፓሜካኖ ተወካዮች ስለ ዲዮንግ ፍላጎት ጠንቅቀው እንደሚያውቁና የእሱ መምጣት ፈረንሳዩ ከባየርን መውጣት እንደሚያነሳሳው ተረድተዋል። በአመቱ መጨረሻም ዓለም ዋንጫ እድል የሚመጣበት ጊዜ 23 ዓመት ወጣት በሙኒክ የሚገኘውን የዲላይት የመጀመሪያ ምርጫ አጋር ሉካስ ሄርናንዴዝ ነው የሚሆነው። ተቀያሪ ወንበር ላይ መቀመጥ አቅምና ፍላጎት ያለው አይመስልም ማለት ነው። እንግዲህ ቼልሲ እሱን ለማስፈረም በጣም ፍላጎት እንዳለውም ተነግሯል። ባየርን ከአርቢ ላይፕዚግ ኡፓሜካኖ በ42.5 ሚሊዮን ውል ማፍረሻ ከፍለው እንዳስፈረሟቸው እናውቃለን። እና ባቫሪያን ኃያሉ በዚህ ክረምት ቢያንስ 50 ሚሊዮን ከሱ ይፈልጋሉ ማለት ነው። የዚህ ተጫዋች 50 ሚሊዮን ዋጋ ላይ ነው እንግዲህ አድርገው ማቲያስ ዲላይትን ስምምነት ለመጨረስ ያሰቡት። እስከ 90 ሚሊዮን ይገመታል ነው የተባለው። እሱ ምናልባትም እስከ 87 ይጨርሱታል ተብሎ ይጠበቃል። የእሱ ዝውውር የሚሳካ ከሆነ ኡፓሜካኖ ወደ ቼልሲ ሊዘዋወር የሚችልበት እድል እንዳለ ነው የተነገረው። ወደ አርሰናል ዜና ሳልፍላችሁ ከሰሞኑ አንድ አዲስ የተሰማ ስም አለ ወደ አርሰናል ቤት ማለት ነው። እና ብራዚላዊ ድንቅ አማካይ ሉካስ ፓኬታ ሲሆን ምንም እንኳን ወሬው የተረጋገጠ ባይመስልም አሁን ግን የፈረንሳዊ ጋዜጣ ሌኪፕ ሳይቀር ይህን ወሬ አጠናቅሮታል። አርሰናል አሁን የሉካስ ፓኬታ ፈላጊ ሆኖ ብቅ ብሏል። ምንም ጥርጥር የለውም ተጫዋቹ ጥሩ ተጫዋች እንደሆነ ማለት ነው። እንግዲህ ለአርሰናልስ ምን ያህል ይጠቅማል ብለን እስቲ እንመልከት። ነገር ግን ጥያቄው ምን አይነት አማካይ ነው ለአርሰናል የሚያስፈልገው ነው ወይ ነው? ይህ ተጫዋች ሉካስ ፓኬታ ግራ እግር አጥቂ አማካይ ተጫዋች ነው። እሱ ቦታ ማርቲን ኦዴጋርድ፣ ፋቢዮ ቪዬራ እና ስሚዝሮም አሉ። እና እንደ ሌኪፕም ዘገባ ደግሞ የግራ 8 ቁጥር ቦታ ላይ ነው የሚፈልጉት ይላል አርሰናል። ይህ ዘገባ አርሰናሎች ማለት ነው። እንግዲህ እስቲ 8 ቁጥሮችን በአርሰናል ተመልከቱ። ዣካ፣ ኦዴጋርድ፣ ፋቢዮ አሁንም ደግሞ ፖኬታ። እነዚህ ውስጥ የዣካ ውጪ ሶስት ተጫዋቾች ተመሳሳይ ባህሪ ነው ያሏቸው። ሁሉም ደግሞ የግራ እግር ተጫዋቾች ናቸው ማለት ነው። እና ፖኬታ ጥሩ ተጫዋች ቢሆንም ለአርሰናል የሚያስፈልግ ተጫዋች ግን አይደለም ብዬ ነው እንግዲህ የማስበው። እስቲ እናንተ ሀሳባችሁን ታካፍሉኛላችሁ። አርሰናል የሚያስፈልገው የተለየ አማካይ ሆኖ መከላከሉንና ማጥቃቱን በአጠቃላይ ቡድኑ ላይ balance የሚፈጥር ተጫዋች ቢሆን ብዬ እኔ አስባለሁ። እና በ4-3-3 አሰላለፍ በግራ በኩል ላይ ዣካ ጋር ሊፎካከር የሚችል ተጫዋች የላቸውም ብዬ አስባለሁ። ቢቻል የቀኝ እግር ተጫዋች ቢሆን ቡድኑ ይበልጥ ጠቃሚ ይሆናል ማለት ነው። እንግዲህ እና እንደ እኔ ሀሳብ የገበያው ላይ ድንቁ አማካይ ሰርጊ ሚሊንኮቪች ሳቪች ነው ብዬ ነው የማስበው። እና ምናልባት የአርሰናል ደጋፊዎች የጣሊያንን እግር ኳስ ማትመለከቱ ከሆነ ምናልባት ላታውቁት ትችላላችሁ። ሚሊንኮቪች ሳቪች ድንቅ የጣሊያን አማካኞች ውስጥ የሚካተት ነው ማለት ነው። እና ቪዲዮን ዩቲዩብ ላይ መመልከት ትችላላችሁ ያለውን talent ማለት ነው። እና የዛሬ 3ም 2 ዓመት አካባቢ ማድሪዶች ጥያቄ አቅርበው ነበር እሱን ለማስፈረም ማለት ነው። እንዲሁም ማንቸስተር ዩናይትዶች የፖግባ ተተኪም ለማድረግ በጣም ጥረው ነበር ማለት ነው። እና ያ ነገር አልተሳካላቸውም በወቅቱ። እና ለራፊና ወይም ለማርቲኔዝ ያወጡትን ገንዘብ ለእሱ ቢያወጡ ዝውውሩ ላይ የሆነ ነገር መፍጠር ይችላሉ ብዬ አስባለሁ አርሰናሎች። እና ይህ ተጫዋች ጥራትም ያለው ተጫዋች ነው። መሀል ሜዳ ላይ ግርማ ሞገስን መፍጠር ይችላል ብዬ አስባለሁ። እሱ ከባድ ቢሆን እንኳን ቀላሉ ዩሪ ቴልማንስ አለ ማለት ነው። በትንሽ ዋጋ ጥሩ ተጫዋች ማግኘት ይችላሉ ማለት ነው። እኔ ከቡክታ ይልቅ ቴልማንስም የተሻለ ሚና፣ የተሻለ አገልግሎት ለአርሰናል ይሰጣል ብዬ አስባለሁ። እስቲ እናንተ ሳቪች ወይስ ቴልማንስ ቢሆን የተሻለ ነው ብላችሁ ታስባላችሁ? ወይስ ራሱ ፖኪታ? ለውይይት ያህል እናንተስ ሀሳብ ምንድን ነው? አማካይ ስፍራ ላይ ከሰማነው ስም የቱ የተሻለ ነው ብላችሁ ታስባላችሁ? ለአርሰናል ደጋፊዎች ነው ጥያቄ። Comment ላይ ብታካፍሉኝ ሀሳባችሁን በጣም ደስ ነው የሚለኝ። እንዲሁም like፣ share፣ subscribe ማድረጋችሁን አትርሱ። አመሰግናለሁ።